ሰላም ሰላም፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋ ሰላም ይብዛላችሁ። ነቢይ ሱራፌል ደምሴ ነኝ። የ Presence of God International ቤተክርስቲያን ባለራዕይ፣ በእግዚአብሔር ጸጋ ደግሞ መስራች ነኝ። እንግዲህ ዛሬ ወደ እናንተ የመጣሁት አንድ የምስራች ይዤ ነው። Breaking news፣ በእግዚአብሔር ፊት ስለሚኖረን የጾምና የጸሎት ፕሮግራም ነው። እንግዲህ እንደምታውቁት ለሶስት ጊዜ የ40 ቀን ጾም ጸሎት በሀገር አቀፍ ደረጃ አድርገናል። በጣም ብዙ ፍሬዎችን አይተናል። ብዙ እግዚአብሔር የሰራቸውን ስራዎች አይተናል። እግዚአብሔር ቋጠሮ ፈቷል፣ ቀንበርን ሰብሯል፣ እስራትን በጥሷል። አራተኛው ዙር አገር አቀፍ የጸሎት ፕሮግራም፣ የ40 ቀን የጾምና የጸሎት ፕሮግራም ጌታ ቢፈቅድና ብንኖር የፊታችን ሐምሌ 20 ማለትም የፊታችን ሐሙስ በ Presence of God International ቤተክርስቲያን አዲስ አበባ አጥቢያ ታላቅ የመክፈቻ ፕሮግራም ይደረጋል። በዚህ ፕሮግራም መክፈቻ ላይ የተባረኩ የእግዚአብሔር ሰዎች ይጋበዛሉ፣ ዘማሪያን ይኖራሉ። በታላቅ ድምቀት በታላቅ ክብር የ40 ቀን ጾም ጸሎታችንን እንጀምራለን። እንግዲህ እንደምታውቁት እግዚአብሔር በዚህ ጊዜ ውስጥ በጣም ብዙ ድሎችን እየሰጠን ነው። ከ100 በላይ ሙሽሮችን በአንድ ጊዜ የማጋባት እድል ሰጥቶን እግዚአብሔር በዛም የብዙ ባለትዳሮች ሕይወት ተፈውሷል፣ ሕይወት ተባርኳል። በተጨማሪም ደግሞ የቤተ ክርስቲያኑ ምርቃት በዚህ ከፍ ባለ ሁኔታ በዚህ ደረጃ የአብያተ ክርስቲያናት ፕሬዚዳንት ፓስተር ጻዲቁ እንዲሁም ደግሞ የካውንስሉ ምክትል ፕሬዚዳንት ፓስተር ጌትነት በተገኙበት በታላቅ ድምቀት ተከብሯል። ልዩ ጊዜ ነበረ። ብዙ ዘማሪዎች፣ ሰባኪዎች ተገኝተው ነበረ። እግዚአብሔር ከፍ ያለ ጊዜ ሰጥቶን ነበርና የተባረከ ጊዜ ሰጥቶናል። ብዙ ድሎችን እያገኘን ያለንበት ሰዓት ነው። ቤተክርስቲያን አልቃለች። ብዙ ነገሮች ድል እያገኘን ነው። ግን በድል ማግስት ጸሎት ያስፈልጋል። በድል ማግስት ጸሎታችንን ወይም ከፍታችንን ማስጠበቅ ያስፈልጋል። እግዚአብሔር የሰጠንን ነገር የመጠበቅ ኃላፊነት ያለብን እኛ ነን። እግዚአብሔር ከፍ ሲያደርገን እኛም ደግሞ ከፍታችንን በጸሎት መጠበቅ አለብን እና አድራሻችን ኢየሱስ ጋር ነው መሆን ያለበት። መንፈስ ቅዱስ ባለበት መስቀሉ ስር ነው መሆን ያለበትና በጌታ ፊት 40 ቀን እንጸልያለን። የምንጸልይባቸው direction ኖች ዋናውና ዋናው ስለ ሀገራችን ሰላም ነው። ነጋዴው የሚነግደው፣ ተማሪው የሚማረው፣ አገልጋይ የሚያገለግለው፣ ሁሉም ዘርፍ ላይ ያሉ ሰዎች፣ መንግስትም አገር መምራት የሚችለው ሰላም ሲሆን ነው። ሰላም ከሌለ ማረስ አይቻልም። ሰላም ከሌለ ምንም አይነት እድገት ማስመዝገብ አይቻልም። So ለውጥ የሚመጣው በጸሎት ነው። የመጀመሪያው ስለ ሀገራችን ሰላም እንጸልያለን። በመቀጠል ደግሞ ጦርነት መቼም በጎ የሆነ ስጦታ የለውም። ከጦርነት የሚገኝ ትርፍ የለም። ጦርነት አገርን ይጎዳል፣ አገርን ይሰብራል፣ ትውልድ ያጠፋል። እግዚአብሔር በቃ እንዲለን፣ በዛም መስተካከል ያለበት ነገር ሁሉ በእግዚአብሔር እርዳታ እንዲስተካከል፣ እግዚአብሔር ክፉን መንፈስ እንዲመታው፣ ደም ጠጪውን spirit እግዚአብሔር እንዲገለብጠው በእግዚአብሔር ፊት መጸለይ ያለብንና በትግራይ ስላሉ ወገኖቻችን፣ በአማራ ክልል ስላሉ ወገኖቻችን በተለይ አብዝተን መጸለይ ያለብን። ስለዚህ የአንዳችን ጉዳት የሌላችን ጉዳት ነው እና እዛም ያሉት ወገኖቻችን ናቸው፣ ወንድሞቻችን ናቸው። So ሰላምና ስለ ጸጥታ ጉዳይ እንጸልያለን። ለመሪዎች እግዚአብሔር ጥበብን እንዲሰጥ እንጸልያለን። ለገበሬው እግዚአብሔር መልካምን ነገር እንዲያደርግ እንጸልያለን። ስለ ግድቡ እንጸልያለን። በጣም በውጭም በውስጥም ብዙ ውጊያ ያለበት ግድቡ። እንግዲህ ይሄ ግድብ ሲገደብ ያው እንባችንም ጭምር ነው የሚገደበው፣ ችግራችንም ጭምር ነው የሚገደበው፣ በሽታም ጭምር ነው የሚገደበው፣ ድህነትም ጭምር ነው የሚገደበውና አምላካችን ቢረዳን ይሄ ነገር ተሳክቶ ሁሉ ነገር አምሮ ወደሚፈለገው አቅጣጫ እንድንሄድ እግዚአብሔር ይርዳን። ሕዝቤ ራሱን ቢያዋርድ ፊቴን ቢፈልግ እኔ እመለሳለሁ ያለ እግዚአብሔር፣ እምራለሁ፣ ሕዝቡን እባርካለሁ እንዳለ እግዚአብሔር እንዲምረን እንዲፈውሰን በእግዚአብሔር በአምላካችን ፊት መጸለይ ይገባናል። ስለዚህ የፊታችን ሐሙስ ሐምሌ 20 የ40 ቀን የጾም ጸሎት መክፈቻ ፕሮግራማችንን እናደርጋለን። አስታውሱ፣ የዛሬ 2 ዓመት ሐምሌ 20 ነበረ ጾም ጸሎት መክፈቻው ፕሮግራም። ስለዚህ በዛው ቀን at the same day የአሁኑም የዘንድሮም ጾም ጸሎት አብራችሁን እንድትካፈሉ፣ ባላችሁበት ስፍራ ስራም እየሰራችሁ ቀኑ ሙሉ በጾም ጸሎት ከኛ ጋር መሆን ትችላላችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም በጾም ጸሎት ከኛ ጋር መሆን ትችላላችሁ። ሌላው በዚህ ጋር ጠቅሼ ማለፍ የምፈልገው የመጨረሻ ሀሳቤ ምንድን ነው? ጌታ ቢፈቅድና ብንኖር ይሄ 40 ቀን ጾም ጸሎት ቀጥታ ስርጭት ነው የሚሆነው ከ Presence of God International ቤተክርስቲያን በኢትዮ ሳትም በናይል ሳትም በሁለቱም ቻናል በሁለቱም ሳተላይት የቀጥታ ስርጭት ፕሮግራም ይኖረናል። Live streaming ወይም ቀጥታ ስርጭት ይኖረናል። ስለዚህ ከቀኑ 11 ሰዓት ጀምሮ every day እስከ ምሽቱ 2 ሰዓት በዚህ ስፍራ ላይ በጸሎት እንቆያለን። ያ ጸሎት ቀጥታ የሚተላለፍ ነው። ለሀገር፣ ለምድር፣ ለበረከት ይሆናል፣ ፈውስ ይሆናል። ስለዚህ መምጣት የማትችሉም በቴሌቪዥን እኛ ጋር አብራችሁ እየጸለያችሁ በጾም ጸሎቱ join ማድረግ ትችላላችሁ። በጣም ነው የምወዳችሁ። ነቢይ ሱራፌል ነኝ። ጌታ ኢየሱስ ያክብራችሁ። ሻሎም።